ቪዲዮ እያደረጋችሁ ልቀቁ። በኋላ እንትን እንዳትሉ ተናግሬያለሁ። እኔ አጣርቼ መጥቻለሁ ብዬ ነው ለእናንተ ትክክለኛ መረጃ እየሰጠኋችሁ ያለው። በነገራችን ላይ ልጅቷ ብትኖር እጅግ በጣም ደስ ይለኛል። በጣም ማለት ነው። በጣም በጣም። ግን ልጅቷ ሱቅ ልጆቹ ሴትዮዋ አሰሪዋ የለችም። ልጆቹ እሱቅ ውጪና ገዝተሽ ነይ ብለው ነው የላኳት። ከዛ ስትወጣ እሷ ስትወጣ መኪናው እዛው ሰፈር ያለ ነው የገጫት። መገጨቷን ደግሞ የዛ ቤት ልጅ መሆኗን ሀበሻ መሆኗን ህንዲዩ ባለሞተረኛው ተናግሯል። ከዛ አልፎ ተርፎ ደግሞ የሆነች ልጅ እዛ አካባቢ ያለች አሁንም ቅርብ ሰዓት ደውዬ አናግሬያታለሁ። እሷ ሰዎቼ ጋር ከጨዋታ ቦታ ምናምን እየመጣን ነበረ። ልጅቷን እኔ ሁል ጊዜም ሀዲቃ ሲሄድ አያታለሁኝ፣ አቃታለሁ። ሰው ሞተ ሲባል ስሰማ እዛ ተሰብስቦ እንዳለ አፋፍሰው መኪና ውስጥ ሲያደርጓ ፖሊሶቹ አይቻለሁ። የመሰለኝ ህንድ ምናምን ነበር። በኋላ መጨረሻ ላይ ሰዎቹ ኢትዮጵያ ኢትዮጵያ ሲሉ ሰምቻለሁ። ነገር ግን ወርጄ ማየት አልቻልኩም። ለምን የሰው ቤት ሰራተኛ ስለሆንኩ ብላ አንድ መረጃ ይህንን ሰጥታለች። በሁለተኛ መረጃ ልጆቹ እሷ ቤት ፊት ለፊት ያሉት ልጅቷ ከነሱ ስልክም በፊት ተቀምታ ስለነበረ ከነሱ ስልክ እየወሰደች እንደምታወራ እንደምትገናኝ እነሱም አንዳንድ ጊዜ እየሄዱ ፎቶ እንደሚያነሷት ያነሷት ሁሉ ፎቶ እንዳለ እቃ ሁሉ ልትልክ የ7 ወር ደሞዝ እንዳላከች ነግረውናል። ማታ እቃ ግዢ ብለዋት ልጆቹ ስትወጣ ወደ ውጭ መኪና ሲገጫት ሴትየዋ ተደውሎ ስትጠራ even ይቺ ራሱ በመኪና አየኋት ያለችው ልጅ ከዳማትነ ከዳማትነ እያሉ ልጆቹ ወጥተው ከዳማትነ ከዳማትነ እያሉ ሲሉ ሰምቻለሁ ብላለች። እነዚህ ልጆች አርብ ዕለት ማታ አድረው ቅዳሜ ጠዋት ሲነሱ ይችኛይቱ ጽዳት ልታጸዳ፣ ይችኛይቱ ደግሞ ምግብ ምሳ ልሰራ እንትን እያልኩ እያለ ጽዳት ስሰራ ሴትዬ መታ ብልጫ እኮ ሞተች ብላ ስትለኝ ብዬ አልኩኝ። ከዛ በኋላ ምን አለች? አዎ ብልጫ ሞተች። እንዴት ሞተች? ለምን ሞተች? ምን ስላት ማታ መኪና ከዛ እሪ አልናለች። እሪ እሪ አልኳለች። ከዛ እሪ ስንል ሁለታችንም ውሰዱን ውሰዱን ስንል ቆዩ የት እንወስዳችኋለን? እሷን አፋፍሰው ሆስፒታል ወስደዋታል ብለው የተወሰዱን እተገጨችበት ቦታ ሲወስዱን የተገጨችበት በሙሉ ደም የሆነው አፈር ለብሶ እንዳለ አፈር አፍሰውበት የድካኑ ወይም የባለሱቁ ልጅ ምን አለ? የእናንተ እዛ ቤት ያለችው እኮ ናት የተገጨችው፣ እኔ እኮ ነኝ የደወልኩት ብሎ አለ። ከዛ ሴትዮ በጣም አለቀሰች፣ ሰውዬውም አለቀሰ። አሁን እኛ ደውለው ፖሊሶቹ የቤተሰቧን ቁጥር ካወቃችሁ ብለው ሰጥተውናል። የሆነች ልጅ እኔ የአክስቴ ልጅ ናት ብላ አቡዳቢቱ ምናምን እመጣለሁ ብላ ነበረ። ትመጣለች ስንል ትምጣና ያለውን ነገር አስጨርሳ ኢትዮጵያ ድረስ ይዞ ለመሄድ አስከሬን ሰው ይፈልጋል ይመስለኛል። ኤምባሲ መጨረስ ትችላለች። አሁን ከእንትን ወጥታ comment ብጽፉልኝ አሁን አላነብም። አንድ ጊዜ ልናገር ልጨርስ ብያለሁ። 263 ሰው አለ እኔ ጋ አላዊ ጋር ያላችሁም በሙሉ አዳምጡ። በኋላ እየገባችሁ comment ላይ ሌላ ችግር እንዳትናገሩ እየሰማችሁኝ፣ ወይም ቪዲዮ ስሩና ይሄን ልቀቁ። ከዛ ምን ተባለ? ልጅቷ አዎ አዳምጡኝ ብያለሁ እኔ በስነ ስርዓት አዳምጡኝ፣ ሰውን ለመተቸት እንዳትቸኩሉ። ይኸው 300 ሰው ሊገባ ነው እኔ ጋ ያለው። ከዛ ምን ተባለ? ልጅቷ እንዴ እንዴት እንዴት ብለው ልጆቹ እሪ ሲሉ በቃ እንግዲህ አሁን እንደዚህ ካላችሁ አሁን ከሆስፒታል ወጥታ እኛንም አላሳዩንም አፋፍሰው ወስደው አሁን የወሰዷት ከሆስፒታል ኤምባሲ ተረክቧታል። ስለዚህ አሁን ያለውን process ተጨርሶ ሀገሯ እስከምትገባ ድረስ ዘመድ ነኝ አለ ወይም ቤተሰብ ነኝ አለ ካመጣ መጣ፣ ካልመጣ ግን አንድ ሰው ተወክሎ አስከሬኑን ወስዶ አድርሶ ይመጣል። እቃ አላት፣ ሁሉ ነገር አላት ብለዋል ልጆቹ። ነገ ኤምባሲ እወስዳችኋለሁ ብላናለች ሴትዮዋችን። ከኛ ጋር መሄድ የሚፈልግ ካለ ይምጣ ብለው location ሰጥተውኛል። ምናልባት አላዊ ፈቃደኛ ከሆንክ ልትሄድ ትችላለህ። ከነሱ ጋር መሄድ የሚፈልግ ካለ፣ ማጣራት የሚፈልግ ካለ፣ ኤምባሲ የሚሰራ ዘመድ ያለው ካለ እኔ የልጆቹን ቁጥር እሰጣለሁ፣ የቤታቸውን location እሰጣለሁ። ሄዳችሁ ማጣራት እንትን ምንድን ነበረ ማገናዘብ ወይም በቃ ማጣራት ማለት ነው፣ ይቅርታ፣ ትችላላችሁ። ነገር ግን ሳሚ እኔ አላቀውም። Sometimes መልእክት ሲያስተላልፍ ስደተኞች ላይ እሰማለሁ። የፔጁ ተከታታይ አይደለሁም። ቅድምም ስሰራ ሳሚ የሚል ነገር እኔ አልሰራሁም፣ አያገባኝም፣ አይመለከተኝም። Really ሳሚ ሞተች ያለው ልጅ እንደላኩልኝ ከሆነ ቪዲዮ ከ5 ቀን በፊት picture የሌለው ነው። አሁን እናንተ ደግሞ እያገናኛችሁ ያላችሁት ሳሚን አሁን ሞተች ከምትባል ልጅ ጋር ነው። ይህ ያ ሌላ፣ ይሄ ሌላ።
ማዳመጥ ስለሚያቅታቸው ነው። አዳምጡ።
አዎ። ስለዚህ እሱ ከሌላ ጋር አትገናኙ።
መጀመሪያ
እኔም ጋ እየመጣችሁ comment ጋር ሳሚ አልሞተም ብለዋል። ቅድም ሳሚ ሞታለች ብሏል። ሳሪ ላጣራ ብዬ ስላችሁ ላጣራ ብዬ በለቀኩ ቪዲዮ ላይ private አድርጌው ነው እንጂ ስንቶቻችሁ ናችሁ ሳሚ ሞታለች ብሏል ስትሉኝ እኔ ገብቼ reply አድርጌ ሳሚ ሞታለች ሲል ሰምታችኋል፣ አይታችኋል። ኧረ እባካችሁ ላጣራ ብዬ ሄድኩኝ። አጣርቼ ተመልሼ ምን አልኳችሁ? አዎ ብለውኛል፣ ሞታለሽ ብለውኛል። ከአንዳይሮ አራት አምስት ልጆች አግኝቻለሁኝ። ስለዚህ ልጅቱ ሞታለች ተብሏል፣ ግን ኤምባሲ ጋር ነሽ ብለዋል። ደግሞ መልሰን እናጣራለን ብዬ ለቀኩኝ። አሁን እየገባችሁ ደግሞ comment ላይ እንዲህ ውሸት አታውሪ፣ ሳሚ አልሞተችም ብሏል፣ ውሸት አታውሪ። ምንድን ነው በሁለት ቢላዋ መብላት?
ሳሪ ረጋ በይ። አንቺ ስትናደጅላቸው ሌላ ነገር ነው። አንቺ እኛ ስራችንን ነው የምንሰራው። በስራችንና በምናገኘው መረጃ ስራችንን እንሰራለን፣ እናከናውናለን።
ትክክል።
በእኛ መስመር የሚገባ ካለና የሚረዳን ካለ አሪፍ እንላለን፣ እጃችንን እንዘረጋለን፣ እንከፍትላለን።
የሚሄድ ካለም እኔ አሁንም ቢሆን location እሰጣለሁኝ፣
እናደርጋለን።
ያለውን ነገር እናደርጋለን። ትሄዳላችሁ፣ ማጣራትም ማየትም ኤምባሲ ቀርቦ። በነገራችን ላይ እኔ መሄድ እፈልግ ነበር። እኔ መሄድ የምፈልገው okay፣ አይ እንድትሰሙኝ ነው የምናገረው እንጂ ተናድጄ ምናምን አይደለም። እንድትሰሙኝ እንድትረዱኝ ነው። እኔ መሄድ እፈልግ ነበር። እኔ መሄድ የምፈልገው የት እንደሆነ ታውቃላችሁ? እንትና ጋር ነው፣ ማዳሟ ጋር ነበር መሄድ የምፈልገው። ነገር ግን ማዳሟ ጋር ሄጄ ማነሽ ምንድነሽ የሚል ነገር ጥያቄ ግድ ነው። ለዛ ነው እንጂ ኤምባሲ መሄድ አልፈልግም። ኤምባሲ አልሄድም። ግን ማዳሟ ጋር ሄጄ ልጅቷ በቃ እውነት እሷ ነች ወይ ብዬ ማጣራት ፈልጌ ነበር። ግን ልጆቹ ምን አሉኝ? Okay ማን ብለሽ ነው የምትመጪው? ችግር የለም እኛ እንወስድሻለን ቶሎ ብለውኛል። ነገ ከተመቸኝ ሴትዬን አስፈቅጄ ቃል አልገባም። ለምን ሴትዬ ስራ ነች፣ ስራ ስለሆነች ቃል አልገባም።
ከመሄድሽ በፊት እንድታሳውቂን ነው የምንፈልገው። ከመሄድሽ በፊት ወደዛ ቦታ ከመሄድሽ በፊት ያለውን ሁኔታ ለእኛ ነግረሽን ትሄጃለሽ። የትትወጭም ግን ትሄድሽ ነው። ግን ብዙ ጊዜ እኔ ግንዛቤ የምሰጠው እዚህ ላይ ሳርዬ አትናደጂ።
ነው።
ትትናደጅላቸው የሆነ ትትመልሽላቸው ምን እንደሚያስቡ ታውቂያለሽ? እኛ
አላዊ no, no, no፣ እየተናደርኩ አይደለም፣ እያስረዳሁ ነው። የማስረዳው ለምን እንደሆነ ታውቃለህ? በዚህ ሁኔታ ስለሆነ ለምን በጣም ብዙ ልጆች ሳሚ የሰራውን ቪዲዮ በውስጥ ደጋግማችሁ አሁን ስገባ ልካችሁልኛል። ምንድን ነው ብዬ ሳይ ሳሚ ውሸት ነው፣ ውሸት ነው፣ ውሸት ነው ብሏል ብላችሁ comment ላይ ጽፋችኋል። እኔ ያልኩ ሌላ፣ ሳሚ ያለ ሌላ። ስለዚህ ይቺ ልጅ ባትሞት በህይወት ብትኖር ደስታው ለእኔ ነው። በጣም በሚገርመው ነገር እኔ ይቅርታ ጠይቃለሁ ላጠፋሁት ጥፋት፣ እሷ በህይወት ትኖር እንጂ አሁንም ድረስ ልጆቹን እያጣራው ያለሁት ምናልባት ይቺ ልጅ በኮማ ውስጥ ሆና ይሆናል፣ አልሞተች ይሆናል። እባካችሁ ስላቸው ልጆቹ ሞታለች ሞታለች ብላ በጣም በጣም እንትን ብላለች። እውነት ለመናገር ማለት ነው።
ግዴታ ዘመድ ወገኖቻችን ናቸው እኮ፣ ደሞቻችን ናቸው።
አዎ፣ ልጅቷ።